عندهم شغالة، اللي عندهم شغالة قبل ما تروح لازم يخلوها تنظف البيت كامل، تطلع الملابس قدامك وتنفض الدولاب حقك وتخليها تصفت الملابس قدامك وتشوفين. أنا يوم راحت الشغالة ومنصفط في الملابس لقيت الكيس هذا مربوط في ملابسي، ومن يعني من هي قعدت سنتين عندي، من يوم كنت أنا زي المربوطة، ما أقوم وتعبانة كل يوم كل يوم تعبانة. ولما مسكت هذا الكيس حطيته في قرآن وخليتها كبته برا في البرحة، حطيت عليه مية فيها قرآن وسورة البقرة، خواتيم سورة البقرة، زي مولودة من جديد. عرفتم؟ لازم تفتشوا الشغالة وهي ماشية. أنا عمري ما كنت أفتشها، بس إنه بادئ قلت كده، كنا بنرتب الغرفة ونسوي، قلنا خلينا نرتب قبل هي ما تمشي، ولقيت الكيس مربوط ومحطوط في وسط ملابسي. فأنتم لازم تنتبهوا، أي شغالة تسافر امسكوا البيت من ورا ومن قدام، خلوكم معاها، رتبوه رتبوه عشان تشوفوها هي موزية ايه. وأي ملابس للشغالة ارموها كلها برا.
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ብያለሁ። Family ዎቼ ብለዋል። Family ዎቼ፣ family ዎቼ subscribe like አድርጉኝ ማለት ነው። Family family፣ ይህም ማሳያችሁ ሎሚና ስኳር ዘይት ዘይቶን ነው። እጃችሁ በክሮሎክስ እንደዚህ ሙጭርጭር ያሉ በመጀመሪያ ልንገራችሁ ብዬ ነው። እኔ ክሮሎክስ እጄን ይጎዳዋል በጣም። በቃ ሻርቤን እንዲህ ነካ ሳደርገው ራሱ እንትን ነው የሚለኝ። ሻርቤን ነካ ስለብስ ጨርቅ ሲነካኝ ራሱ ይንጣጣል ማለት ነው። እና አንዳንድ ጊዜ በክሮሎክስ ሳበዛ ሎሚና ስኳር ዘይት ዘይቶን አድርጋችሁ ሽታ አድርጉ። ስራችሁን ስጨርሱ ተውት፣ እንዳትታጠቡት። ወደ ስራ ስትገቡ ታጠቡት ማለት ነው። ሽታ የለውም፣ ምንም የለውም። በጣም ደስ የሚል ነው። ያለሰልሰዋል። አንድ ቀን ብቻ አይደለም ታዲያ፣ ደጋግማችሁ ሁሌም ተቀቡ። አታግራችሁ ለተሰነጣጠቀ ምናምን ይጠቅማል። እና ይቺ ሴትዮ ያለችውን ሰምታችኋል። እንግዲህ የገባችሁ ገብቷችኋል። አረበኛ ቋንቋ ለማትችሉ ደግሞ ልንገራችሁ። እኔ በገባኝ መልኩ በጣም ነው ያዘንኩት ማለት ነው። ለካ እንደዚህ ይመካከሩብናል ማለት ነው። አልፋ ተርፋ ደግሞ በሚዲያ ማለት ነው። በሚዲያ አመጣችሁ ለእኛ ለእንትኖቹ ለህገ ወጦቹ ሳይሆን በህጋዊ ለምትመጡት ልጆች ይመስለኛል። እና መጀመሪያ 2 አመት ሰራች ነው ያለችው። በእድሜ ሰራተኛ ፈትሼ አላቅም፣ ግን 2 አመት ሰርታለች እና ሰራተኛ ስትሄድ ወደ ሀገሯ ስትሸኟት ያስቡ የለ እንግዲህ ለማሳፈር ያስባሉ እና ቤታቸው ሙሉ ማጽዳት አለባት አለች። እንግዲህ ድላቡን ምኑን ምኑን እንግዲህ ታስፈገፍግ ታስፈገፍግና ቤቷን ንጹህ አድርጋ ልክ ማሳፈሪያዋ ሰዓት ሲደርስ ታውቀዋለች። አንድ ወርም 2 ወርም ቀራት። በዚያን ሰዓት ታስፈጋታለች ማለት ነው። አላህ ቀን ያውጣልን፣ ኢትዮጵያን ሰላም አድርጎልን ያረብ። እና እንደዚህ አድርጉ እያለች ነው የምትመክራቸው። ከዚያ ደግሞ ቆሻሻ አገኘሁኝ፣ የተቋጠረ ቆሻሻ ልብስ አገኘሁኝ፣ መላብሴ ነው እንደዛ ብላለች። የራሷ ልብሱን አላውቅም። ልክ እንደ መውሉዳ እያለች ነው፣ እንደወለደች ሴት የተቋጠረ ቆሻሻ ነው ያገኘሁት እያለች ነው ቤቴ ውስጥ። ከዚያም ቁርአን ከፈትኩብኝ ምናምን ምናምን አለች። ቀራሁ ነው ከፈትሁ እያለች ነው። ወሬውን እየረሳሁት ነው። እንግዲህ እንደ ድግምት ነገር አስባ ይሁን አላውቅም፣ ብቻ እንደዛ እያለች ትገኛለች። እና እባካችሁ ሰራተኞች፣ እኛ ሀበሾች ራሳችንን እስኪ እንጠብቅ። ቆጥራችሁ የምታስቀምጡት ምናምን ነገር እንዳትረሱ። እንደገና ደግሞ የምተኙበትን እጠቡ፣ ጎርፋችሁን አጽዱ። ዲቶል አለ፣ ዲቶላችሁን ድርግ አድርጋችሁ ጎርፋችሁን ውልውል ለሚወለወል ልክ የእነሱን ቤት እንደምታጸዱት። ሰነፍነን ግን እኛ ከራሴ ጀምሮ፣ እኔ ግን አጸዳለሁ ለልጄ ስል ነው። ድሮ እንኳን ምንም ብዙም አይደለሁም። አሁን ግን ልጅ ስላለኝ ለልጄ ስል ጎርፋዬን አጸዳለሁ። በቀን በቀን ነው የማጸዳው፣ ልጄ ቆሻሻ እንትን እንዳይለው ብዬ። እና ድሮ እንኳ ጣጣ የለኝም። አሁን ግን ለልጄ ስል እንትን እላለሁ። እና ጽድት አድርጉ፣ የምተኙበትን እጠቡ፣ ልብሳችሁን እጠቡ፣ ትራሳችሁን እጠቡ። ማንኛውም ነገር እጥብ እያደረጋችሁ ልክ ራሳችሁን ጠብቁ ማለት ነው። አዲሶችም ሆናችሁ አሮጌዎች። እኛ ቆሻሻ ነገር ነው ያየችን። አያችሁ፣ ሰራተኛ ስትሄዳለች የምተኛበትንም ልብሷንም ጥላ ከሄደች እዙ ቆሻሻ ቦታ አውጡና ጣሉ ነው የምትለው። የመጠየፏ ብዛት ማለት ነው። አያችሁ፣ እንደው ለሰራተኛ ለኛ ለሀበሾች በተለይ ማለት ነው አላህ ቀን ያውጣልን።
ሀገራችን ሰላም ሆናለን፣ ተለውጣለን። በሀገራችን ተሰብስበን ድጋሜ እነሱ የሚመጡ እኛ ጋር እኛን የሚፈልጉን ያርጋቸው። ወደ እኛ መጥተው የሚሰሩ የሚሸቅሉ አላህ ያድርጋቸው ኢንሻአላህ። ተውኮ ሙራዴ ቁጭ በል እና ቀን ያውጣልን። በጣም ያሳዝናል። እንደዚህ በሚዲያ እንግዲህ እየለቀቀች ትገኛለች ሴትዮ። እንደዚህ አድርጉ እያለች ነው እንትን የምትለው እና ብዙዎቹ ማለት ነው እታ አዲስ ስራ ስትሄዱ እኮ ትነግራችኋለች እኮ ሴትዮዋችሁ ማለት ነው። አንድ ሰራተኛ እንደዚህ መታ እንደዚህ እንደዚህ አድርጋ ውይ ለቆሻሻ ነች እንዲህ አድርጋ እንዲህ አድርጋ እንዲህ አድርጋ። እኔ ብዙ ነው እንደዚህ እያሉ የሚነግሩኝ። ይችም ያለሁባትም በጣም ትነግረኛለች። ግን እኔ እንድንጠነቀቅ ይመስለኛል ያ ነገር እንደዛ የሚሏችሁ አሁን ያለችው ሰራተኛ እንድትጠነቀቅ ነው። ይገባኛል ነገሯ ሁላ እና ብዙ ነገሮች ታወራኛለች ስራ ሰራተኛ ግን አዎ ብዬ አልቀበላትም። በቃ የሆነ ምላሽ እሰጣታለሁ ለራሷ ማለት ነው የሚገባትን ምላሽ እንጂ እኔ እነሱን ወግኜ የእኛን ሰው ዝቅ አድርጌ አብሬ አወዳ ወዳ አልላትም። ለምን እኔንም ነገ ያሆነቻ ምንም እንትን ብልላት ልክ የምታማው ምን መሰላችሁ? ይቺ አሁን የመጣችው አዲሷ በስነ ስርዓት እንድትሰራ ነው። እና በስነ ስርዓት እንድትሰራ ራሷን እንድትጠብቅ እንዚያ ነው የሚሆነው። ኧረ የእኛ ስንቱ ተወርቶ ስንቱ ስንት ስንት መከራ አለ። እንደ ቆሻሻ የሚያውን ነገር እኛ እነሱን እንደምንጠየፍ እኮ አይገባቸውም። ግን እነሱን እኮ እንዴት እንደምንጠየፋቸው አይገባቸውም። የኔ ሴትዮ ምን አለችኝ? ሰራተኛ አለች ሰላጣ አይከትፍም አለች። እኔ ቤት ሰራተኛ የከተፈውን አንበላ ምናምን ትላለች። እኔ ሰላጣ ክተፊ አይሉኝም፣ ዶሮ ቁረጭልን፣ ሽንኩርት ክተፊልን አይሉኝም። እኔ ጽዳት ነው ስራዬ። በቃ እየተጠየፉ ይሁን አይገባኝም ነገራቸው ሁላ ምን እንደሆነ አላውቅም። ግን አለችኝ አንድ ቀን ሰራተኛ አለች እቤቴ እኔ ቤት አለች አንድ ቀን ሰራተኛ ሰላጣ ከትፎ አያውቅም እኛ አንወድም አለች። ከዚያ እኛም እኮ አንወድም አልኳት። እኛም የግድ እየሆነብን እንጂ እኔ ራሱ እኔ የግድ እየሆነብኝ እንጂ ሰው የከተፈውን ሰው የሰራውን መብላት አልወድም አልኳት። ደግሞ እኔ ምላሿም ማለት ነው ግን እናንተ ሰርታችሁ ምግብ ስለማልሰራ እናንተ ሰርታችሁ ስለምታቀርቡ ምን እበላለሁ ብዬ እበላለሁ አልኳት እንጂ እኔም አልወድም አልኳት። ለሽ አለችኝ። እኛ እኮ ንጹህ ነን አለችኝ። እንዴ እኛም እኮ ንጹህ ነን አልኳት። ሰራተኛም እኮ ንጹህ ነው አልኳት። እስኪ ምናችን ላይ ነው ቆሻሻ አልኳት። እጄን አሳይኋት፣ ወላሂ እጄን አሳይኋት። ምናችን ላይ ነው እስኪ እኛ ቆሻሻነታችን አልኳት። እና አይደለም ስራ ስለምሰራለች ያንንም ያንንም ስለምነካ ቆሻሻ ምኪን ትነካለች ያለ እጇን ሳትታጠብ ስለምቸኩል ደግሞ ጀዋ ስታወሩ አለች ትረሳላችኋል። የቆሻሻ እጃችሁ ይሁን አይሁን ስትሰሩ አለች ቆሻሻ ነክታችሁ ወይ ሰላጣውን ትከትፋላችሁ ወይ የሆነ ነገር ታረጋላችሁ አለች። ለዛ ነው አለኝ አልኩኝ። ይሄ ጀዋል አይደለኛ አይታማንበት ወላኛ ንጹህ ነን አልኳት። ሁሉም ነፍስ ንጹህ አልኳት። ቆሻሻም ሊኖር ይችላል። እኔ ግን እኔ ራሴን ሰው የከተፈው ይሄ እርጥብ እርጥብ ነገር አልወድም ነበረ። አስቀድሜ እጃቸውን ነው የማየው። ወላሂ እኔ እዚህ ጋር ማካበር ሳይሆን እጃቸውን ነው የማየው። በቃ እጃቸው እንዴት ነው ምንድን ነው እንደዛ ነው። ግን ምግብ ስራ ስትሄዱ ደግሞ ግድ ነው እነሱ የሰሩትን ያልሰጧችሁ ነው የምትበሉት ማለት ነው። እና እንደዛ ብዬ አልኳት። እኔም ራሱ መልሷን ሰጠኋት ማለት ነው። ልክ መልስ ነው የምሰጣት ለምትሰጠኝ ነገር የሚገባትን መልስ እሰጣታለሁ። በቃ ያኔ ለካ ትላለች ማለት ነው፣ ይገባታል። ከዚያን ወዲህ አልኳችሁ መሻለህ አንቺ ንጹህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ። ጎርፌም ስትመጣ በቃ ስለ ሌላ ሰራተኛ ታወራኛለች። አንቺ እኮ እንደዚህ ተወለውል ያለሽ ታጸጃለሽ ነው የምትለኝ። ሌላዋ ያችኛዋ እኮ እንደዚህ ስንመጣ ይሸታል እኮ ጎርፋው ምናምን። እንዴ እነሱ እኮ አፍንጫ ደግሞ ያ አላህ አፍንጫቸው በጣም ነው የሚያሸተው። ትንሿን ነገር በቃ ተኛ ላይ በጣም ይሸተናል ነው የሚሉት። ምናችን እንደሚሸታቸው አይገባኝም። እና የሚሰራ ሰው ላታለሁ እኔ ደግሞ መልሴ ማለት ነው። የሚሰራ ሰው እኮ ላብ ይወጣዋል፣ ይሰራል፣ ይንቀሳቀሳል፣ ላብ ይወጣዋል፣ ይደክማል። ዝም ብሎ እኮ አይተኛም አልኳት። እንደናንተ ተኝቶ ሽቶ እየተቀባ ቁጭ አይልም አልኳት። ይሳ ይሳ ትለኛለች ደግሞ እንደገና መልስ እሰጣታለሁ ለምትሰጠኝ ነገር ሁሉ ማለት ነው የሚገባትን ያው እና በዚህ መልኩ ነው እኛን የሚያጥላሉን እና አላህ ይጠብቀን፣ አላህ ቀን ያውጣል ለኢትዮጵያ ለሀገራችን እላለሁ።
Like እና subscribe አድርጉኝ ውድ ቤተሰቦቼ። በድጋሚ እንደምንገናኝ ተስፋ አለኝ ኢንሻአላህ። አላህ ሰላም ያምጣል።